ሰበር ዜና፣ የሰዓቱን ሰበር ዜና አዳዲስ መረጃዎችን እናቀርብላችኋለን። እናንተ የሚጠበቅባችሁ like፣ share፣ subscribe ማድረግ ብቻ ነው። እንግዲህ ወደ ሰዓታቱ ማለት ነው ሰበር ዜና ስንገባ በመጀመሪያ ጽጌና ሩታ ታረቁ፣ ቀድሞም አልተጣሉም የምትሉ እኮ አላችሁና ጽጌና ሩታ ታርቀው መጥተዋል። ያው እንግዲህ royal family ሲቀጥል ለምለምንም አንዳንድ ነገር ልላ ትፈልጋለሁ። በጣም አፈላች፣ በጣም ስላፈላሽ ለምዬ ማለት ነው። አንዳንድ ነገሮች በቃ አንቺ ምን ነው የዩቱብ የዚህ ሚዲያ ጠቅላይ ሚኒስተር ልሆናልሽ በቃ እና እምልሽም አለኝ እንግዲህ ጽጌና ሩታ ያው እንግዲህ ማለት ነው ታረቁ። ይብላኝ ለበጎቹ፣ ዳር ላይ ሆናችሁ ስታጨበጭቡ የነበራችሁ ይብላኝ ለበጎቹ፣ ጽጌን ስትሳደቡ የነበራችሁ ጽጌ በይቅርታ ታምናለች። Royal family በይቅርታ ያምናል። በቃ እውነተኛ ነው። ገባችሁ አይደለም? ይቅርታ ማለት ደግሞ መሸነፍ አይደለም ማሸነፍ ነው ማለት ነው። እና ግሬስ family ደግሞ በውሸት በማስመሰል በደፈና ውሸት እንደባብሶ በማሳለፍ በማለፍ በሱ ታምናላችሁ ማለት ነው። ምንም ማድረግ አልችልም። እንግዲህ የሚታየው ነው፣ እንደዛ ነው ማለት ነው። አንዳንድ ነገሮችን እላለሁ። ይብላኝ ለበጎቹ እነሱ ስታረቁ ግጥም ልግጠም እንዴ እና እንደዛ ነው እላችኋለሁኝ። ያው እንግዲህ ሌላ ድራማው አያልቅም፣ በነገራችሁ ላይ ድራማው አያልቅም። በቲክቶክ ራሱ ከአብርሽ ጋር ምናምን በቃ ይሆናል አይደል? ይሄ ልብስ ለብሳ ይቻል ሩታና አልተጣሉም። በጎችዬ ሁሌም የምነግራችሁ ነገር ድራማ እየሰሩ ነው ለእናንተ። ሲጀመር ለበጎቹ አብርሽ ምንም አይነት እንትን የለውም። ሲጀመር አይፈልጋችሁም። ክብራችሁ የምትጠብቁ ደስ ይላል እላችኋለሁ። የ royal family አሸናፊ ነው፣ በይቅርታ ያምናል ማለት ነው። የግሬስ family ደግሞ በውሸትና ውሸትን አደባብሶ ምናምን ነገር በማለፍ በለቅሶ ያምናል ማለት ነው። Royal family እውነተኛ ነው፣ በእውነት ያምናል፣ በይቅርታ ያምናል ማለት ነው። ወደ ሁለተኛው ስገባ ተመልሼ እመጣለሁ ስለነሩታ ለምለም እትዬ ለምለም ምን ነው አፈሉ? በጣም አፈላሽ፣ በጣም አፈላሽ። ምን ነው የቤትሽ ሳይታይሽ ውጭ ሄደሽ ማቡካት እኮ ከጀመርሽ በጣም በጣም እኔ አንቺን መናገር አልፈልግም ነበረ፣ ግን አንዳንድ የምታደርጊው ነገር በጣም በጣም በቃ መጀመሪያ እግርሽን ሰብስቢ። የት መሰለሽ የምትሰበስቢ? የአንቺ ቤተሰቦች እንዳለ ሚዲያውን ግምትምትምትምት ሲያረጉት ውሸት ይዘው ሴት ይዘው ዝሙትን ውሸትን ሲያግማሙ ሴት እየገዙ ብለሻል አይደል? ሴትን እየገዙ ሚዲያውን በዝሙትና በውሸት ግምትምት ሲያደርጉት ዝምት ያለሽ። ቶፊክ ሲነሳ የሆነ ነገር ሊሰራ ሲል ጥልቅት ያለሽ ልክ እንደ ዝንብ ማለት ነው። እንዴ ምንድነው አንቺ ቶፊቅ የሆነ ነገር ሊሰራ ሲል ይሄው ዛሬ አሁን አልሐምዱሊላ እንዴት ደስ ይላል። ቶፋ የምን የመሰለ ቤቱን አስመርቆ ገብቷል ከጓደኞች እንዴት እንዲያሚያምሩ ዛሬ ማለት ነው። አንቺ ቶፊቅ ብር የለውም እንደዚህ ነው ምናምን እነ ማሪና ጋር ራሱ ድራማ ሊሰራ ሲል ልጆቻችሁ እንደዚህ እኮ ነው ውሸት እንዴ። ትላንትና ፈኪ ሶፊን ብር ዘርፈዋለሽ ብለሽ ፍጥጣልሽ። በኋላ እንደገና በ community ላይ ምንድን ነው share ያደረግሽው? የማነ ስሟ ፈኪ ብሩን መልሳለች። ከመቸው ሄዴ ከመቸው መለስ ምንድን ነው ምነው አንቺ አፈላሽ፣ በቃ አፈላሽ። ሽንቴ ሚሪንዳ ይሁንልኝ አልሽው እኮ ሽንቴ ሚሪንዳ ይሁንልኝ አልሽ። በቃ ተፋቻቸው። ሶፊንም በቃ ሶፊንም እውነትም ካለ በቃ በትክክል ራሷ እንትን ትበል። ፈኪንም ተፋቻት። እንዴ ምንድን ነው ያልሽው? ሺሻ ቤት ሂዳ ስትላላስ ምናምን አይተናታል። ፎቶ አለኝ መረጃ እና ምን ይጠበስልሽ? አንቺን የሚልስሽ ወንድ ካልተገኘ ይቺ ልጅ እኮ ገና 20 ዓመቷ 21 ዓመቱ ብቻ እንደዛ 18 19 ዓመቷ እኮ ነው እድሜዋ ላይ ነው ያለችው። ተላላሰች፣ ሺሻ ቤት ገባች። ምነው ቅናት ቅጥል አደረገሽ? በቅናት ቅጥል ጥላሽ እና ምን ይጠበስ? አንድ ሽማግሌ ፈልገን ጎተተን እናምጣለሽ እንዴ ለምዬ። ዛሬ በጣም ስላናደርሽኝ ልናገርሽ አንዳንድ ነገር ማለት ነው። እኔ አከብርሻለሁ፣ እወድሻለሁ፣ ግን አሁን እያደረግሻለሽ ይሄ ምቀኝነት ነው። ፈኪ ሺሻ ቤት ነው የምታድረው፣ የምትውለው፣ የምታመሸው፣ ወንዶች ጋር የምትላላስ ፎቶ አለኝ መረጃ ላይ ሲጀመር እሷን ፎቶ አንቺ ማን ያዣለሽ? ምንድነሽ አንቺ እንዴ? ታዲያ እሷን የሚልሳት ወንድ ካለ አንቺን የሚልስሽ ወንድ ከሌለ እኛ ገዝተን እናምጣለሽ እንዴ? በጣም አፈላሽ እኮ። ቶፊቅ የሆነ ድራማ ሊሰራ ሲል መተሽ ጥልቅ ብለሽ ያዘንሽ መስለሽ አውቀሽ አንዴ ቤታቸው ተወስጃቸዋለሽ ምናምን አዲስ አበባ ገባሁ idea በቃ እነሱ የሆነ ነገር ሲፈጥሩ ለአንቺ ነው idea የሚፈጠርልሽ። እነ ማሪና እነ ሶፊ እነ ቶፊቅ እነ ፈኪያ የሆነ ነገር እንትን ሲሉ ሰብስቢ፣ እግርሽን ሰብስቢ ልጆቹን በቃ አሁን ቶፊቅ ማን ነው ፈኪሃ ምናምን እነዛ ወደ አማራ ክልል ናቸው ማለት ነው። እዚህ ጋር ጠገብሽ ቤተሰቦችሽ አሉ። ሚዲያውን ያግማሙት በዝሙት በውሸት በለቅሶ ያግማሙት አሉና የራስሽን ሰብስቢ መጀመሪያ። ሻወር ከራስ ይጀምራል። ሻወር ስትወስጂ ከራስሽ ከፀጉርሽ ጀምረሽ ነው አይደል ውሃ የምታፈሺው? ሻወር ከራስ ይጀምራል። እንዴ ምን ነው ያዙኝ ልቀቁኝ፣ አፈላሽ በቃ አፈላሽ፣ ሽንቴ ሚሪንዳልሽ አልሽ ይሁን አልሽ በቃ ሰላማት ልጆችን ተፋቻቸው። ቶፊቅ የሆነ ነገር ሲያደርግ ትወርጅበታለሽ። ፈቂ የሆነ ነገር እንዴ ያዘንሽ መስልሽ በቃ ላንቺ ነው። እነሱ የሆነ ነገር ሲፈጥሩ ላንቺ ነው በቃ idea የሚፈጥሩልሽ ማለት ነው። በቃ ትነሻለሽ። በቃ ተኝተሽ ከሆነ ትነሻለሽ ከእንቅልፍሽ ማለት ነው። መጀመሪያ ከራስሽ የራስሽን ቤተሰቦች እዚህ ጋር ሴት እየገዙ ሴትን ህፃናትን እንደሚያስተምሩት ዝሙት ነው፣ ውሸት ነው ምናምን ነገር በቃ እነሱን እዚህ ጋር የሚያግማሙትን ሚዲያው የሚያግማሙትን ትውልድ የሚያበላሹትን እነሱን ያንቺን ስብስብ አድርጊያቸው መጀመሪያ እነሱን ዲብስብስ አድርጊ። ዝም ትያለሽ። ይሄኛው ምስኪን እንደ ይደግበት ይስሩበት። ምን ነው እንዲሁ ምናለች ስትላላሽ ሺሻ ቤት ፎቶ አለኝ እኔ በመረጃ ነው። ምንም መረጃ ላይ ፎቶውን እሳ ተከትለሽ ሂደሽ ነው ወይስ ሰው ቀጥረሽ ነው? ገንዘብ ስላለሽ ፈኪ በሄደችበት ሂደሽ መረጃ እንትን ለማለት ሂደሽ ፎቶ የምታነሿት መብቷ እኮ ነው። እቺ ልጅ ፈጣሪዋን ካልፈራች ሺሻ ቤት መሄድ ሀራም ነው። ካልፈራች በቃ በኋላ እኮ ፈጣሪን ይቅርታ ልጠይቀው ትችላለች። ፈጣሪ ደግሞ መሀሪ ነው፣ አዛኝ ነው፣ እንዳንቺ አይደለም። ምን ነው የራስሽን ህይወት በዛ ታቦኪያለሽ እሳ እና ምን እናድርግ? ገንዘብ ባል አይሆንም። ስለዚህ በገንዘብሽ ባል መግዛት ወይም ወንድ መግዛት አትችይም። አንቺ እንዴት ብለሽ እንደፈመሽ እኮ እናውቃለን። በብሬክስ በምናምን በቃ እንደዚህ ሆነ እንደዚህ ተያለ ምናምን በሚስቱ ምናምን እኮ አብክተሽ ነው ስንት ነገር ተናግረሽ እኮ ነው እዚህ የደረስሽው ማለት ነው። ያንቺ ማደግ ይሄው ሚዲያውን እዚህ ጋር በዝሙት በውሸት ምናምን እንዳለ አስፋፋ። እሺ ብለን ጀግና ናት፣ አንዳንድ የምታደርጊያቸው ነገሮች የሴት ጀግና ናት ትሰራለች ምናምን እያልን እናከብርሻለን፣ እናልፍሻለን። በስራ ጎበዝ ነሽ፣ ጠንካራ ሴት ነሽ። ግን ታዳሊያለሽ። የእውነቴን ነው የምልሽ ለሚ፣ በጣም ነው የምታዳሊው። በቃ እዛ ሰፈር ኮሽ ሲል ማለት ነው የቤትሽን አስቀምጠሽ እዛ ሰፈር ኮሽ ሲል ማለት ነው አንቺ ቆመ ቀር ማለት ነው። ህይወትሽን ምሪ በቃ። እና አንቺን የሚዳብስሽ የሚያቅፍሽ እንትን የሚልሽ ወንድ ከሌለ ታዲያ ይቺ ልጅ ምን ታደርግሽ? የፈኪ ገንዘብ በልታ ከሆነ እሷና እሷ ይነጋገሩ። ይቺ ሶፊ አፍ አላት። እሷ ትናገሩ ተናግራለች፣ ወጣ አልተናገረችም እኮ ሲጀመር አንቺ ነሽ መተሽ ፈኪ ናት የወሰደችው። ያን ደግሞ ማን ነው የሚባለው? ፈኪ ሶፊ ጋር የሚሰራው እኮ እንደዚህ እንደዚህ ብቻ የሆነ ዩኒቨርሲቲ ተማሪ ብቻ እንደዛ እንደዛ ሲል ነበር። ሁለት አይነት ነው የምታወሩት ማለት ነው። እና ቶፊክ ድራማ ሊሰራ ሲል መተሽ ከመሀል እንደዚህ ብጥልቅቲና ታቋርጨዋለሽ። ምቀኛ ምንድን ነው? ምንድን ነው እንደዚህ በጣም ተግማማሽ። ምን ነው ያዙኝ ልቀቁኝ አልሽ? እሳ ያዙኝ ልቀቁኝ እኮ ነው ያለሽው። ልጆቹን ተፋቻቸው በቃ። ቶፊቅ የሆነ ነገር ሊሰራ ሲል መሀል ገብተሽ በቃ የሆነ መሰናክል እንቅፋት ነው የምትሆኒበት ማለት ነው። ልጁ ወጣት ነው ይስራበት። እንዳንቺ ያኔ እንድናገር አታድርጊኝ። ፈኪ ገና ልጅ ነች፣ ትስራበት በቃ። ፈጣሪ ምክር ነው የሚያስፈልገው እንጂ እዚህ እየመጣች ዝም ብለሽ ስሟን ምናምን እንደዚህ ማጥፋት የለብሽም። እኔ ልናገርሽ ይቅርታ አድርጉልኝ። እኔ ለምለምን አልናገርም፣ እውነቴን ነው የምላችሁ። ልሰድባትም አልፈልግም፣ ልናገራት ማለት ግን ያዙኝ ልቀቁኝ አለች። በቃ ከዛ ሰፈር ኮሺ ሲል የሆነ ነገር ሲፈጠር ከነ ሶፊ ከነ ቶፊቅ ከነ ፈኪሃ ምናምን ነገር በቃ ኮሺ ሲል ብድግ ትላለች። በቃ እምቧ ከረዩ ነው የምትይው። በቃ እምቧ ዘረፍ ያዙኝ ልቀቁ። ምን አገባሽ? ቆይ ምን አገባሽ አንቺ? መጀመሪያ ሻወር ከራስ ይጀምራል። የአንቺን ወንድሞች የአንቺን ቤተሰቦች እዚህ ጋር ሚዲያ ላይ ዝሙትን እያስተማሩ ውሸትን እያስፋፉ፣ አሁን እኮ በአንቺ ዘመዶች የተነሳ እኛ ውሸትንና እውነትን መለየት አልቻልንም። ሁሉም መጥተው ውሸት ነው የሚያወሩት። እናንተ ሰፈር ሁሉም መጥተው ውሸት ነው የሚያወሩት። በቃ እና በእነሱ የተነሳ እውነቴን ነው የምላችሁ በእነሱ በለምለም ቤተሰቦች እዚህ ጋር የሚሰሩት ውሸት ሴትን ይዘው መጥተው ፍቅረኛ ናት ምን ናት ዝሙት ምናምን በቃ ውሸት ስላስፋፋችሁ እናንተ ማለት ነው። እኛ በሚዲያ የሚመጣው እውነት መቀበል አቅቶናል። በቃ እንደውም እኛ ከእናንተ ውሸትን እየተማረ ነው። እኔ ልንገርሽ ነጭ ነጭ ማለት ነው። እኛ ከእናንተ እንዴት አድርገን ነው መዋሸት ያለብን? በቃ ለዩቱብ እየተማርን ነው። ይሄ ስራ አይደለም። ሰርታችሁ ብሉ። ምንድን ነው የዚህን ያክል ሽንቴ ምንድር እንዳራተና እንደ ምን ሆነሻል? እና ውዶችዬ የሩታዬ በጎችም እንግዲህ ምንም ማድረግ አልችልም። ሩታና ጽጌ ታርቀዋል። Like እና እኔ በምክር አምናለሁ። አስተያየት comment አስቀምጡ። Like፣ share፣ subscribe።